እውነት ነው። የሁለቱ ሀገራት ጉዞ ወደ ኋላ ሲመዘዝ ብዙ ዘመናትን ያስቆጠረ ስለመሆኑ ይነገርለታል። ሩሲያ የኢትዮጵያ የክፉ ቀን ወዳጅ ናት። በአድዋ ጦርነት ከኢትዮጵያ ጎን ሆና ጣሊያንን ተቃውማለች። ይህ አልበቃ ብሎ የጤና ባለሙያዎችን በመላክ በርካቶችን ከሞት ታድጋለች። ዚያድ ባሬ በወረረን ጊዜ ሶሻሊስት ሀገሮችን በማስተባበር አብራን የቆመችው ሩሲያ ናት። በዚህ ያላበቃችው ይቺ ሀገር በህዳሴው ግድብ ላይ ከኢትዮጵያ ጎን በመቆም አጋርነቷንም አሳይታለች። ከህወሓት ጋር በነበረው ጦርነት ከፌዴራል መንግስቱ ጋር የቆመችው ሩሲያ የፕሪቶሪያው የሰላም ስምምነት መፈረሙን ተከትሎ በሁለቱ ሀገራት መካከል ንፋስ ገብቷል የሚሉ አስተያየቶች ከቀጠናው የፖለቲካ ተንታኞች ሲሰማ ቆይቷል። ሌሎች ደግሞ የለም፣ የሁለቱ ሀገራት ግንኙነት ዘመናትን ያስቆጠረ ነው፣ የንፋስ ሽውታ አላገኘውም ሲሉ ይከራከራሉ። ጤና ይስጥልን። ይህ ሀገሬ ትንታኔ ነው። እኔ ደግሞ ሙሉጌታ በላይ ነኝ። የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ስምምነት በኋላ መቃቃር ታይቶበታል። በተለይም የጠቅላይ ሚኒስትር አብይ አህመድ መንግስት የባህር በርን ለማግኘት ያደረገው ጥረት ለአስመራ ሰዎች የሚዋጥ አልሆነላቸውም። ምዕራቡ ዓለም በሰሜን ከነበረው ጦርነት በኋላ ባለው ጊዜ ከኢትዮጵያ የፌዴራል መንግስት ጋር ግንኙነቱን እንዲያድስ አድርጎታል። በመሆኑም ወትሮም ከምዕራቡ ዓለም ጋር ተቃቅሮ ያለው የኤርትራ መንግስት ወደ ምስራቁ በበለጠ እንዲጠጋ ሆኗል። የቀጠናው ተንታኞች የሀገሪቱ ጫፍ የአፍሪካ ቀንድ ላይ የበላይ ሆኖ ለመታየት የሚደረግ ፉክክር ከፍተኛ ነው ሲሉ ይገልጻሉ። በዚህም ሞስኮ ቀጠናው ላይ የሚደረገውን ውድድር በበላይነት ለመቋጨት የኤርትራ መንግስትን በመደገፍ ተጠምዳለች። በዚህ ምክንያት በዩክሬን ጦርነት ላይ በብዙ የደገፈቻት አስመራ እንድትነካ አትፈልግም። በተቃራኒው ደግሞ ምዕራባውያን በኢትዮጵያ በኩል ኤርትራ ላይ ጦርነት ከፍተው ኢሳያስን ማስወገድን ያልማሉ። ይህ ህልም ኢትዮጵያ በይበልጥ ለአደጋ ተጋላጭ ያደርጋታል። ይህንን መዓት የፈራችው ኤርትራ ከምስራቁ ጋር ተጣብቃለች። በአፍሪካ ቀንድ ከምዕራቡ ዓለም ጋር በግልጽ የተጎራበጠ አጋር ያገኙት ምስራቆቹ ሽር ጉድ ብለውላታል። ግዙፏ ቻይና ከሚጢጥየዋ ኤርትራ ጋር ለመተቃቀፍ ያላትን ፍላጎት ፕሬዚዳንት ኢሳያስ እጇን ዘርግታ ቤጂንግ ላይ ባደረገችላቸው የደመቀ አቀባበል አሳይታለች። ሁነቱ ምዕራባውያን የተፏትን ሀገር ምስራቁ በፍካት ካባ እንደተቀበላት ማሳያ ሆኗል። ወዲ አፎም በቆይታቸው ከቻይና ፕሬዚዳንት ዢ ጂንፒንግ እና ከጠቅላይ ሚኒስትር ሊ ኪያንግ ጋር ተነጋግረዋል። ሁነቱን ተከትሎ ተንታኞች ቻይና ፕሬዚዳንት ኢሳያስን ጠብ እርግፍ ብላ ለምን ተቀበለቻቸው? ኤርትራንስ ለምን በዚህ መጠን ፈለጓት? ሲሉ ይጠይቃሉ። ምላሽ የሰጡ ተንታኞችም ይህንን ይላሉ። አንድ፣ ኤርትራ በአፍሪካ ቀንድ ያላት ስትራቴጂያዊነት ነው። ሀገሪቱ በቀይ ባህር መግቢያ መሰየሟ፣ የሁለት ወደብ ባለቤት መሆኗ፣ እንዲሁም 80% የአረብ ሀገር ነዳጅ በሚገማሸርበት ቀጠና ወሳኝ ስፍራ ላይ መቀመጧ፣ 1 ትሪሊየን የሚጠጋ የዓለም ንግድ በሚቀላጠፍበት መልካ ፖለቲካ በምስራቁ እንድትታጭ አድርጓታል ይላሉ። እነዚህ ምላሾች ይሰጣሉ። ሁለት፣ አስመራ ከምዕራባውያኑ ጋር መኳረፏ ምስራቁ የበለጠ እንዲቀርባት አድርጓል። ሰርጌይ ላቭሮቭ ኤርትራን የጎበኙት በቅርቡ ነው። ኤርትራም የሩሲያና በዩክሬን ጦርነት ወቅት ከሞስኮ ጎን ከቆሙ ጥቂት ሀገራት አንዷ ናት። እናም ምስራቁ ዓለም ምዕራቡ የገፋትን ኤርትራን የተቀበላት መሆኑን በይፋ አሳይቷል። ነገር ግን ምዕራቡ ዓለም ፕሬዝዳንት ኢሳያስ አምባገነንነት ወደ ቀጠናው ሀገራት ይዛመታል የሚል ስጋት አላቸው። ከዚህ ባሻገር አስመራ አልሸባብን በማሰልጠን ስትከሰስ ኖራለች። የቀጠናው ረባሽ ሀገር ተደርጋም ትወሰዳለች። የሀገሪቱ ኢኮኖሚ ኮንትሮባንድ ንግድ ላይ ጭምር በስፋት የተሰማራ መሆኑ ሌላው የወቀሳ ምንጭ ነው። የኢትዮጵያ ነባር ዲፕሎማሲ ከሁሉም ጋር ጤናማ ግንኙነትን ተልሞ ይንቀሳቀሳል። በቀጠናውም ለሁሉም ኃይሎች የተሻለ ምርጫ ሲሰራ ቆይቷል። ሩሲያ በአፍሪካ ቀንድ ላላት ፍላጎት የኢትዮጵያ መንግስት የቀደመው የተሻለ ተመራጭነትን ይዞ ለመቀጠል መስራት እንዳለበትም በርካታ ተንታኞች ያሳስባሉ። መልካም ጊዜ ይሁንላችሁ።